በያላችሁበት የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን የዕለተ ማክሰኞ ምሽት የህዳር 24 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አደርጋለሁ። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። መቻልን የፊት መስመር ላይ ያስቀመጠው የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች በዛሬው ዕለት በድሬዳዋ ኢንተርናሽናል ስቴዲየም በሚደረጉ ጨዋታዎች ቀጥሎ የሚከናወን ይሆናል። በዚህም መሰረት ዛሬ የሚደረገው ጨዋታ የሊጉን መሪ ክለብ መቻልን ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር ምሽት 1 ሰዓት ላይ የሚያገናኘው ፍልሚያም ተጠባቂ ሆኗል።
የአሰልጣኝ ገብረ ክርስቶስ ቢራራው መቻልን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ዕለተ ማክሰኞ ጀምረው በድሬዳዋ ኢንተርናሽናል ስቴዲየም መከናወን ይጀምራሉ። በዚህም መሰረት ቀን 10 ሰዓት ሊጉን እየተከናወነ የሚገኝበት ከተማ ተወካዩ ድሬዳዋ ከተማ እግር ኳስ ክለብ ከሲዳማ ቡና ጋር ጨዋታቸውን ያደርጋሉ። ብርቱካናማዎቹ ድሬዳዋ ከተማዎች 12 ነጥቦችን ይዘው ስምንተኛ ደረጃ ላይ የሚገኙ ሲሆን ተጋጣሚያቸው ሲዳማ ቡና በበኩሉ በ13 ነጥቦች ስድስተኛ ደረጃ ላይ ይገኛል። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ መሆኑ ደግሞ የበለጠ ጨዋታውን እንዲጠበቅ አድርጎታል። ምሽት 1 ሰዓት የመርሃ ግብሩ ተጠባቂ ጨዋታ በመቻልና በቅዱስ ጊዮርጊስ እግር ኳስ ክለብ መካከል ይደረጋል። የሊጉ መሪ ክለብ መቻል አምና ለጥቂት ያጣውን የሊጉን የዋንጫ ክብር ዘንድሮ ለማሳካት ግሩም ጉዞን እያደረገ የሚገኝ ሲሆን ፈረሰኞቹ በበኩላቸው አሁን ላይ ሁለት ተስተካካይ ጨዋታዎች እየቀራቸው በ11 ነጥቦች ዘጠነኛ ደረጃ ላይ ተቀምጠዋል። የሊጉን የደረጃ ሰንጠረዥ መቻል በ17 ነጥቦች በአንደኝነት ሲመራ፣ ወላይታ ድቻ በ15 ነጥቦች ይከተላል። ባህር ዳር ከተማና ኢትዮ ኤሌክትሪክ እኩል 14 14 ነጥቦችን ይዘው ሶስተኛና አራተኛ ደረጃ ላይ ይገኛሉ። የሊጉን የከፍተኛ ጎል አስቆጣሪነት ትራክ የመቀሌ 70 እንደርታው የፊት መስመር አጥቂ ያሬድ ብርሃኑ በአምስት ግቦች ይመራል።
የኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች አሁንም ቀጥለው በመከናወን ላይ ይገኛሉ።
በዕለተ እሁድ ጅማሮውን አድርጎ በመከናወን ላይ የሚገኘው የኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለትም በአንድ የጨዋታ መርሃ ግብር ቀጥለው ሲከናወኑ ቀን 7 ሰዓት አዲስ አበባ ከተማ ከድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ። አዲስ አበባ ከተማ አምስት ጨዋታዎችን አከናውኖ ሁለት ነጥቦችን ብቻ በማስመዝገብ ወራጅ ቀጠናው ስፍራ ላይ የሚገኝ ሲሆን ተጋጣሚው ድሬዳዋ ከተማ በበኩሉም በተቃራኒው በ13 ነጥቦች የሊጉን የደረጃ ሰንጠረዥ በአንደኝነት እየመራ ይገኛል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ የተገኙ ስፖርታዊ ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። መነሻችንን የተወዳጁ የእንግሊዝ ፕሪሚየር ሊግ እናገኛለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ14ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚደረጉ ይሆናል። ዛሬ ከሚደረጉ አራት ጨዋታዎች መካከል ደግሞ ተጠባቂው የማንቸስተር ሲቲና የኖቲንግሃም ፎረስት ጨዋታ ይገኝበታል።
የመርሲሳይዱን ክለብ ሊቨርፑልን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው አዝናኙ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የ14ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። በዚህም መሰረት ዛሬ ምሽት 4 ሰዓት ከ45 አዲስ አዳጊው ክለብ ኢፕስዊች ታውን በሜዳው ክሪስታል ፓላስን ያስተናግዳል። ሁለቱ ቡድኖች እኩል 9 9 ነጥቦችን ይዘው ወራጅ ቀጠናው አፋፍ ላይ የሚገኙ ሲሆን ከሚገኙበት ደረጃ ለመሻሻልም በዚህ ጨዋታ ላይ ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። ምሽት 5 ሰዓት ከ15 ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም የምስራቅ ለንደኑን ክለብ ዌስትሃም ዩናይትድን ያስተናግዳል። የቀድሞ አሰልጣኛቸውን ስቲቭ ኩፐርን አሰናብተው ሩድ ቫን ኒስተልሮይን በዋና አሰልጣኝነት የሾሙት ቀበሮቹ የዛሬውን ጨዋታ በአዲሱ አሰልጣኛቸው ሩድ ቫን ኒስተልሮይን እየተመሩ ነው ጨዋታቸውን የሚያደርጉት። ዩናይትድን በጊዜያዊነት ተረክበው ጥሩ ቡድን የመቀየር አቅም እንዳለው ያሳየው ሆላንዳዊው አሰልጣኝ በዛሬ ምሽት ውስጥ ምን አይነት ጨዋታ ሊያስመለክት ይችላል ተብሎ በአዲሱ ቡድን እየተጠበቀ ይገኛል። የሊጉን የደረጃ ሰንጠረዥ ሊቨርፑል በ34 ነጥቦች በአንደኝነት ሲመራ የለንደኖቹ ክለቦች አርሰናልና ቼልሲ እኩል 25 25 ነጥቦችን ይዘው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል።
ወደ ስፓኒሽ ላሊጋ ስናመራ በ19ኛ ሳምንት መርሃ ግብር መከናወን የሚገባቸው ጨዋታዎች አስቀድመው ዛሬ ምሽትና ነገ ምሽት የሚደረጉ ይሆናል። በዚህም መሰረት ዛሬ ምሽት መሪው ክለብ ባርሰሎና ከሜዳው ውጪ ከማሎርካ ጋር ጨዋታውን የሚያከናውን ይሆናል።
በጀርመናዊው አሰልጣኝ ሃንሲ ፍሊክ የሚመራው ባርሴሎና ዛሬ ምሽት ከሜዳው ውጭ አቅንቶ ከሪያል ማሎርካ ጋር ጨዋታውን ያደርጋል። ሰሞነኛ የውጤት መንሸራተት የገጠማቸው ብሉ ግራናዎቹ በሳምንቱ መጨረሻ በሊጋኔዝ በሜዳቸው የደረሰባቸው የ2-1 ሽንፈት የክለቡን ደጋፊዎች አበሳጭቷል። ከተከታያቸው ሪያል ማድሪድ አሁን ላይ ያላቸውም የነጥብ ልዩነት አንድ ብቻ ሆኗል። ዛሬ ምሽት የሚያደርጉትን ወሳኙን ጨዋታ በድል መወጣት ከቻሉ ቢያንስ ሪያል ማድሪድ ነገ ምሽት ጨዋታውን እስኪያከናውን ድረስ የነጥብ ልዩነቱን ዳግም ወደ አራት ከፍ ማድረግ የሚችሉ ይሆናል። የሊጉን የደረጃ ሰንጠረዥ ባርሴሎና በ34 ነጥቦች በአንደኝነት ሲመራ፣ ሪያል ማድሪድ በሁለተኝነት ይከተላል።
በመጨረሻም አጫጭር የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስላችሁ ይሆናል። ከዝውውር ጋርና ሌሎች ተያያዥ ጉዳዮችን በተመለከተ ተከታዩን ጥንቅር አሰናድተናል። እንድትከታተሉ እንጋብዛለን። ስፔናዊውን የፊት መስመር ተጫዋች ኒኮ ዊሊያምስን ለማስፈረም ሊቨርፑል ስለመቀላቀሉ እየተገለጸ ይገኛል። ከሊቨርፑል በተጨማሪ ኒኮ ዊሊያምስን ፊርማ ለማግኘት አርሰናል፣ ቼልሲ፣ ቶተንሃም ሆትስፐርስ እና የቡንደስሊጋው ክለብ ባየር ሙኒክ እንደሚገኙበትም እየተገለጸ ይገኛል። አሁን ላይ እየወጡ ባሉ መረጃዎች መሰረት ደግሞ የመርሲሳይዱ ክለብ ሊቨርፑል ስፔናዊውን የፊት መስመር ተጫዋች ኒኮ ዊሊያምስን ለማስፈረም ከፍተኛ ፍላጎት አለው ሲል ዘ አትሌቲክን ጨምሮ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። የተጫዋቹ ቀጣይ ማረፊያ ግን የት ሊሆን ይችላል የሚለው ነገር አሁንም እያነጋገረ ይገኛል። በክረምቱ የተጫዋቾች የዝውውር መስኮት ባርሰሎና የዚህን ተጫዋች ፊርማ ለማግኘት ተቃርቦ እንደነበረም የሚታወስ ሲሆን አሁን ላይ ግን የተጫዋቹ ፍላጎት ወደ እንግሊዝ ፕሪምየር ሊግ መጥቶ በትልልቆቹ ክለቦች የመጫወት ፍላጎቱ ከፍተኛ ነው እየተባለለትም ይገኛል። ሁለቱ የእንግሊዝ ክለቦች ማንቸስተር ዩናይትድ እና አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ጆክሬስን የማስፈረም ፍላጎታቸው ከፍተኛ ስለመሆኑ የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ። በተለይ ማንቸስተር ዩናይትድ ስዊድናዊውን የስፖርቲንግ ሊዝበኑን የፊት መስመር ተጫዋች ቪክቶር ጆክሬሽን የማስፈረም ፍላጎቱ ከፍተኛ ነው ሲል ዘ አትሌቲክስ የተሰኘው የወሬ ምንጭ ዘግቧል። ቪክቶር ዮኬሬስ ስፖርቲንግ ሊዝበንን በሚቀጥለው ክረምት ይለቃል ተብሎ እንደሚጠበቅም እየተገለጸ ይገኛል። አስቀድሞ በወጡ መረጃዎች መሰረት የተጫዋቹ የውል ኮንትራት ማፍረሻ ገንዘብ 100 ሚሊዮን ዩሮ መሆኑንም የክለቡ sporting director ፈርናንዴዝ ፋራዳሽ ከዚህ በፊት ሲገልጹ እንደነበረም የሚታወስ ነው። አሁን ላይ ተጫዋቹን ለማስፈረም ማንቸስተር ዩናይትድን ጨምሮ ሌሎች ክለቦች እንቅስቃሴ መጀመራቸውን መረጃው ጠቁሟል። ማንቸስተር ዩናይትድ ዝውውሩን ለመፈጸም ምናልባትም ተጫዋቾችን ለመሸጥ ሊገደድ እንደሚችልም እየተገለጸ ይገኛል። ተጫዋቹ በስፖርቲንግ ሊዝበን ቤት ከፍተኛ ገንዘብ ያስገኛል በሚልም የውል ማፍረሻውን ገንዘብ ብዛት ከፍ ማድረጋቸውም ከሰሞኑ የሚታወቅ ነው። በተወዳጁ የእንግሊዝ ፕሪምየር ሊግ የ14ኛ ሳምንት መርሃ ግብር ነገ ዕለተ ረቡዕ ምሽት ከባድ ጨዋታ ከአርሰናል ጋር የሚጠብቀው ማንቸስተር ዩናይትዱ ተጫዋቹ ሌኒ ዮሮ በወሳኙ ጨዋታ ላይ ሊደርስለት እንደሚችል እየተገለጸ ይገኛል። ከትላንትና በስቲያ ወደ ልምምድ የተመለሰው ተጫዋቹ በነገ ምሽቱ ጨዋታ ላይ በቋሚ አሰላለፍ ውስጥ ሊካተት እንደሚችል አዲሱ አሰልጣኝ ሩበን አሞሪም ተናግሯል። ፈረንሳዊ የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሌኒ ዮሮ ወደ ቡድኑ ስብስብ መመለሱን አሰልጣኙ ሩበን አሞሪም አረጋግጧል። ተጫዋቹ ባለፈው ክረምት ቀይ ሰይጣናቱን የተቀላቀለ መሆኑ የሚታወስ ሲሆን ከአርሰናል ጋር በነበረ የቅድመ ውድድር ዝግጅት ጨዋታ ላይ ጉዳት አስተናግዶ ለረጅም ወራቶች ከሜዳ ርቆ እንደነበረም የሚታወስ ነው። ይህንንም ተከትሎ መጠነኛ ማገገም እየታየበት የሚገኘው ተጫዋቹ ነገ ምሽት በወሳኙ ጨዋታ አርሰናልን በሚገጥሙበት እንቅስቃሴ ላይ በቋሚ አሰላለፍ አሊያም ከተጠባባቂ ወንበር ላይ ተነስቶ ጨዋታውን ያደርጋል ተብሏል። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው በሊጉ የዋንጫ ፉክክር ውስጥ እንደማይገኝ ተናገሩ። እንደሳቸው እምነት ከሆነ ቡድኑ ለዋንጫ ተፎካካሪነት የሚያበቃው አቋም ላይ እንደማይገኝ ተገልጿል። በእርግጥ 25 ነጥቦችን ሰብስበን ከአርሰናል እኩል የሊጉ የደረጃ ሰንጠረዥ ላይ ሁለተኛ ሆነን ተቀምጠናል። ነገር ግን በርካታ ስራዎችን መስራት ይጠበቅብናል። የሊጉን የዋንጫ ክብር ለማሳካት ተጫዋቾቼ ከፍተኛ ፍላጎት አላቸው። እኔም ቢሆን የሊጉን የዋንጫ ክብር ለማሳካት ከፍተኛ ጥረት አድርጋለሁ ሲሉ አስተያየታቸውን የሰጡ ሲሆን የሊጉ መሪ ክለብ ሊቨርፑል ግን ከኛ በብዙ የራቀ አደረጃጀት አለው ሲሉ ለሊቨርፑል ያላቸውን አድናቆት ጨምረው ገልጿል። በዚህም ምክንያት በሚደረጉ ጨዋታዎች ሁሉ ጥንቃቄ እናደርጋለን፣ ነገር ግን የሚሆን አይመስለኝም። ያንን ለማድረግ ግን ከፍተኛ ስራ ይጠይቃል ሲሉ አስተያየታቸውን ሰጥቷል። ኤንዞ ማሬስካ በቀጣይ በተወዳጁ የእንግሊዝ ፕሪምየር ሊግ ነገ ምሽት ከሜዳቸው ውጪ ከሳውዛምፕተን ጋር ጨዋታቸውን የሚያከናውን ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ምሽት።